እነዚህ ከምዘረዝርላችሁ ሰባት ባህሪያት መካከል አንዱ እንኳን ያላትን ሴት በሕይወታችሁ ካለች ወይም ወደ እናንተ ልትመጣ ከሆነ እንዳትጠጓት፣ ካለችም አስወጧት። በተለይ ሰባተኛው ያላትን ሴት እንዳታስጠጓት ወደ ሕይወታችሁ ይለናል የዓለማችን ቁጥር አንዱ ቢሊዮነር ኤለን መስክ። ብዙ ወንዶች ለመለወጥ ካላቸው ፍላጎት፣ ጉጉትና ጥረት ወደኋላ የሚቀሩት እንዲህ አይነት ባህሪ ያላቸውን ሴቶች ስለቀረቡ ወይም ስላገቡ ጭምር ነው። የምታገቧት ሴት እንድትደግፋችሁ፣ አብራችሁ እንድትለወጡ፣ እንዲሳካላችሁ እንጂ ተስፋ ቆርጣችሁ ወደኋላ እንድትቀሩ አይደለም። ስለዚህ ይህን ቪዲዮ እስከ መጨረሻው በመከታተል ከእንደዚህ አይነት ባህሪ ካላት ሴት ራሳችሁን ጠብቁ፣ ትጠቀማላችሁ። ሰላም ውድ የአሞና ቲዩብ ተከታታዮቻችን፣ አስተማሪ የስኬታማ ሰዎችን ታሪክ ማግኘት ከፈለጋችሁ ትክክለኛ ቦታን የመጣችሁት። ስለዚህ ሀሞና ቲዩብን subscribe አድርጉ። በቀጣይም ቪዲዮ እንዲመጣላችሁ የደወል ምልክቷን መጫን እንዳትረሱ። ጠቃሚ ነው ብላችሁም ካሰባችሁ ለወዳጅ ለጓደኞቻችሁ share አድርጉላቸው። የመጀመሪያዋ ብሎ የጠቀሰው በብዙ ጓደኞቼ በምትላቸው ወንዶች የተከበበችና አብዝታ የምትደዋወልን ሴት ከህይወታችሁ አስወጡ ይለናል። ሴት ልጅ ብዙ ወንድ ጓደኞች ቢኖሯት ምንም ችግር የለውም። ነገር ግን ከሁሉም ጋር አብዝታ የምትደዋወል፣ ፍቅረኛዬ ከምትለው ሰው ጋር ብቻ ልታወራና ልታደርገው የምትችላቸውን አብዛኛውን ነገር እነዚህ ጓደኞቼ ከምትላቸው ሰዎች ጋር የምታደርግ፣ የምታወራ፣ የምትነጋገር ከሆነ አንድ ቀን ጥላህ መሄዷ የማይቀር ነውና እየዋሸችህና እያጭበረበረች ስለሆነ ተለያት ይላል። ሁለተኛው ብሎ ደግሞ የጠቀሰው ለገንዘብ ብቻ የምትፈልግህ፣ በህይወት ላይ ምንም ተጨማሪ ነገር የማታመጣን ሴት። እንደዚህ አይነቷ ሴት የገንዘብ ቫምፓየር ወይም ጥገኛ ተዋሲ ናት ይላል። ሴት ልጅ ከሌላት የሚያስፈልጋትን ነገር ማሟላት፣ መንከባከብ፣ ስጦታ መስጠት ትክክልና ተገቢ ነው። ነገር ግን ይህ ትክክል የሚሆነው የእሷ በአንተ ህይወት ውስጥ መኖር የሚጨምርልህ ነገር ሲኖር ብቻ ነው። የማትረዳክ፣ ሁልጊዜ የምታበሳጭህ፣ ከመጠን በላይ ራስ ወዳዱ ለሆነች ሴት ግን ገንዘብህን መስጠት ማለት ራስህን በቫምፓየር ማስነከስና ራስን ማጥፋት ስለሆነ ተለያት ብሎ ይናገራል። በሶስተኛነት ደረጃ ደግሞ የስህተቷን ማስተካከያ አቅጣጫ የማትቀበልን ሴት። እንዲህ አይነቷ ሴት ሁሌም ስህተት ትሰራለች፣ ግን ትክክል እንደሆነች ነው የሚሰማት። እንደውም አንተን እንደ ጥፋተኛ ልትከስ ትችላለች። ይህን ያደረግኩት ያንን የሆንኩት በአንተ ምክንያት ነው እያለች አእምሮህን ትረብሸዋለችና ተለያት ይላል። አራተኛዋ ደግሞ የማታከብርህን ሴት። የፍቅር እድሜው ርዝመቱ የክብርን ያህል ነው። ሰው ረጅም ጊዜ አብሮ መቆየት የሚችለው ሲከባበር ብቻ ነው። የምትንቅህ፣ የምታንቋሽሽህ፣ በአጠቃላይ ላንተ ምንም አይነት ክብር የሌላት፣ መቼም ላንተ ፍቅር አይኖራትምና ከማታፈቅር ሴት ጋር አብረህ እየኖርክ ሰላምህን ማጣት ስለሌለብህ ተለያት ወይም ወደ ህይወት እንዳታመጣት ይላል። በአምስተኛ ደረጃ ደግሞ ሰላም የማትሰጥህን ተናዳጅና በህይወቷ ደስተኛ ያልሆነችን ሴት። ስድስተኛው ደግሞ የህይወቷን ክፍል ሚስጥር የምታደርግብህን ሴት። ይህቺ ሴት በመጥፎ ጊዜ ከአንተ ለመለየት እየጠበቀች ያለች ወይም ደግሞ በአንተ እርግጠኛ ያልሆነች ሴት ናት። ስለዚህ በአጉል ጊዜ ጥላ ሄዳ ከምትበሳጭና ራስህን ከምትጎዳ በጊዜ ለነገሮች መፍትሄ አበጅ፣ ተለይ ይላል። ሰባተኛው ዋነኛውና የመጨረሻው ደግሞ ህልምህን የማትደግፍህንና የራሴ የምትለው ዓላማ የሌላትን ሴት። እንዲህ አይነቷ ሴት አንተ ራስህን ለመለወጥ ስትሯራጥ ጊዜ አትሰጠኝም፣ እንዲህ ቢሆን ኖሮ፣ እንዲህ ባይሆን ኖሮ እያለች ከአንተ በተቃራኒ ያለን ነገር ብቻ እያነሰች የምትጨቃጨቅህ አስቸጋሪ ሴት ናት። እቺ ሴት መድረስ ከምታስብበት ቦታ የምታስቀርህ፣ ጉልበትህን የምትይዝ፣ ከዓላማ የምታሰናክልህ ስለሆነ ወደፊት መቀጠል፣ ማደግና ተስፋ ሳይቋረጥ መስራት ከፈለክ ተለያት ይላል። ውድ የአሞና ቲዩብ ተከታታዮቼ፣ እነዚህ ባህሪ ያላቸው ሴቶች ከዓላማችሁ ሊያስቀሩ ህይወታችሁንም ሊበጠብጡ ስለሚችሉ ብትለያቸው መልካም ነው እላለሁ። ቪዲዮ አስተማሪ ነው ብላችሁ ካሰባችሁ like ማድረግና አስተያየቶቻችሁንም comment ላይ እንድትጽፉልኝ እጋብዛችኋለሁ። በቀጣይ በአስተማሪ የስኬታማ ሰው ታሪክና እንደዚህ አይነት ጠቃሚ መልእክት ይዤ እስክምመለስ ድረስ መልካም ቆይታ። በብልሃት እንኑር።